You love Jesus?
Yes.
Oh, awesome. How old are you?
9.
አባት ብለን የምንሄድበት የለም። አሁን እሱም ጥሩ ነገር ላይ አይደለም። እውነት ነው፣ አዝኜበታለሁ በጣም፣ አናወራም።
እንደው በጌታ ፍቅር ነው የምለምናችሁ፣ የምትጸጸቱበትን ነገር አታድርጉ። በተለይ የአገልጋይ ልጆች። ቅድስት።
እሺ፣ ሰላም የአባቴ ብሩካን፣ እንዴት ናችሁ?
ጌታ ይመስገን።
እግዚአብሔር በጣም አብዝቶ አብዝቶ ይባርካችሁ። ይህንን ቲክቶክ ያገኘሁት ብዙ active አይደለሁም፣ ዝም ብዬ ሳገላብጥ ነበር እና ጾም ጀምራችኋል። ያው ስራ ከባድ ስራ ስለምሰራ መብላት አለብኝ፣ ግን ጆሮ ላይ አድርጌ ነበረ ማደምጣችሁ የነበረው እና እኔ ያለሁበት ከተማ church የለም፣ የሀበሻ church ማለት ነው። የፈረንጆች ነው የሚሄደው። ብዙ እንደዚህ revival የለውም እና እዚህ የገባው ቀን ግን በቃ በጣም ልቤ ተነቃቃ። እንባዬን መቆጣጠር አቃተኝ። ሌሊት ነበረ የምሰራውና እግዚአብሔር ይባርካችሁ በእውነት። እኔ single mom ነኝ እና 4 ዓመት ሆኖኛል። ልጆቼን፣ ሁለት ሴት ልጆች አሉኝ እና በቃ ያለሁበት ሀበሻ የለም በብዛት፣ ኦርላንዶ ፍሎሪዳ፣ እና የሚረዳኝ አልነበረም። ልጆቼን በቃ ስፓኒሾቹ ጋር አንዳንዴ ጀማይካዎቹ ጋር እየጣልኩ ነበረ ስሰራ የነበረው። ያው ካልሰራን እንደማንኖር ታውቃላችሁና እናቴን አመጣዋት ማለት ነው በእግዚአብሔር እርዳታ በተአምራት። እና ያሰብኩት የነበረው እሷ ስትመጣ እንደዛም ሆኜ cosmetology እማር ነበረ። በጣም ፀጉር መስራት እወዳለሁ እና እሱን በቃ እሷ ስትመጣ cosmetology ውን ጨርሼ የራሴ ሳሎን ይኖረኛል ብዬ፣ እናቴ ደግሞ ስትመጣ ያላሰብኩት ነገር ሆነ። እራሷን ሆና አልነበረም የመጣችው። ለካ dementia አለባት፣ አላወቅንም። ቤተሰቦች አገልጋይ ናቸው። ከልጅነት ሚሽነሪ ገጠር ውስጥ ምናምን በቃ እያገለገሉ ነው ያደግነው። አባታችንን ጭራሽም አናገኘውም በአገልግሎት ምክንያት ማለት ነው። እና እዚህ mother ስትመጣ በቃ ድሮ ፀጉሬን የምታሸኝ ታቅፈኛለች ብዬ ያሰብኩት ጭራሽ አንዳንዴ አታስታውሰኝም እና ደነገጥኩኝ። የነበረው ተስፋ እሷ ስትመጣ አድርጋለሁ ያልኩት ሁሉ በቃ ዜሮ ገባ ማለት ነው። እና በዚህ መሀል ፍርሃት፣ በቃ ብቸኝነት ያዘኝ ማለት ነው። እና ከምኑ ጀምሬ ምኑ ልተው፣ በቃ ልጆቼን ወይስ እሷን የሚለው፣ ጭራሽ ደግሞ stage 4 ካንሰር አለባት፣ lung cancer ብለው አሉኝ ማለት ነው። እና ጌታ ሆይ ግን አመሰገንኩት ጌታን። እዛ ሆና ይህንን ብትታመም ኖሮ ልረዳት አልችልም ብዬ ደግሞ እግዚአብሔርን አመሰገንኩት፣ አጠነከረኝ። ግን በቃ መጸለይ አቃተኝ፣ ጉልበቴ መንበርከክ አቃተው። መዝሙር በጣም መዘመር ወዳለው፣ አደምጣለው፣ ምጸልየው በቃ ይሄ ሁሉ ጠፋብኝ ማለት ነው። እና busy life በቃ መስራት መስራት እሰራለሁ፣ bill ከፍላለሁ፣ እጄ ላይ ጠብ የሚል የለም። ቅድም እንዳልኩት አባቴ አገልጋይ ነበረ። እሱም ጭራሽ ማገልገሉን መጸለዩን ሁሉ ትቶ በቃ መዞር ብቻ ሆነ እና ሰው ነገረኝ እንደዛ። ጌታ ሆይ በቃ ሁለት ልጆች ነን ያለነው። አንድ እህቴ አሁን አባቴ ጋር ናት፣ እኔ ነኝ ያለሁት። አሜሪካን ስላለው አይናቸው እኔ ላይ ነው፣ መስራት አልችልም። ግን ጌታ ሆይ እርዳኝ። በቃ አንዳንዴ ጉልበት የለኝም ማለት ነው። እና እዚህ ጋር ግን የገባው ቀን ናርዲ የጸለች ቀን፣ የዛን ቀን በቃ የማላቀው ኃይል ውስጥ የገባ በእውነት ቆሜ መስራት ጀመርኩኝ እና መዝሙር ራሱ ውስጥ የገባ፣ የኔ አባት የኔ አባት የኔ አምላክ እግዚአብሔር ይባላል የሚለው still now ውስጤ ይዘምራል ማለት ነው። እና ጌታ ዘመናችሁን ይባርክ። እኔ ተፈትቻለሁ እና ከዛን ጊዜ ጀምሮ በቃ ውስጤ ይራባል። እዚህ ቦታ join ለማድረግ ስራ ሆኜ እንኳን አይፈቀድም earphone ለማድረግ እና ፀጉሬን ሸፍኜ አደምጣለሁ እና ያማላቀው ኃይል ተቀበልኩኝ። እግዚአብሔር ዘመናችሁን ይባርክ። እዚህ ጋር የምታገለግሉ ቀላል አይደለም መቀመጥ።
እና እኛም ደግሞ እግዚአብሔር እጆቻችንን ይፍታ። በእውነት ትላንትናም ሲነገር ነበር ስለ ገንዘብና እግዚአብሔር የቅዱሳንን እጅ በቃ ይፍታ፣ ልባችንን ይፍታ። ይሄንን ነው የምለው። ጌታ ይባርካችሁ። ስላስገባችሁኝ አመሰግናለሁ።
አሜን። ተባረኪ። እግዚአብሔር ዘመንሽ ይባርክ።
አሜን።
አንድ ነገር ልንገርሽ ቅድዬ፣ እኔ እንደ አገልጋይ ልጆች አባት እንደሆነ ሰው ብትጠይቂኝ ወደኋላ ዞረህ ምን ታስተካክላለህ ብትይኝ ቤቴን ነው። እሺ፣ አንዳንዴ አገልጋዮች ስንሆን ቤታችንን እንረሳለን በጣም እና ብዙ የአገልጋይ ልጆች ተጎድተዋል። ጌታን እንዳይፈልጉ church እንዳይወዱ ሆነዋል። እና እኔ አሊን ብትጠይቂው በጣም fix የማደርገው ነገር ቢኖር ልጆቼ ላይ ነው። እሺ፣ እና አንዳንዴ ልጆች የሚሆኑትን ነገር አባት ሲያይ ደግሞ አገልግዬ አገልግዬ ልጆቼ እንዴት እንደዚህ ይሆናሉ ይላል። አባት ልጆች ደግሞ አገልግሎት አገልግሎት እያለ ሚስቱንና ልጆቹን ዘንግቷል በሚል ሁለቱም ጌታን የመካድ ደረጃ ይደርሳሉ። እና እንደው ቅድዬ በጌታ ፍቅር ምለምንሽ ነገር ምንድን ነው? አሁን በተለይ በዚህ ሰዓት አቅም እግዚአብሔር ከሰጠሽ ለአባትሽ ጸልይለት፣ እሺ፣ ከጎኑ ቁሚ እና ለእኛ ልትሰጪ የምትፈልጊውን ብር በረከት በእኔ ስም በቃ በዚህ አገልግሎት ተባርከሽ ከሆነ ለአባትሽ ባርኪው። አባዬ ያገለገልከው እግዚአብሔር አይተውም አይጥልም እና ብለሽ ይህ ያልኩሽን ቃል ተጠቅመሽ አባትሽን ባርኪው እና የሚገርም መፈታት ከዛ በኋላ ታያለሽ በህይወትሽ። አሳዝኖሽም ከሆነ ጊዜ ሳይሰጥሽ ፍቅር ሳይሰጥሽ ምንም ሆኖ ከሆነ ከመስጠትሽ በፊት ጸልይለት። ጌታ እምረዋለሁ፣ ይቅር እለዋለሁ፣ የሚገባኝን ፍቅር አላገኘውም እና የሚገባኝን ከአባት የሚገባኝን ነገር አላገኘውም፣ ግን ይቅር እለዋለሁ በይ። ጌታ አባት ይሆንሻል። ጌታ ሰው ይሰጥሻል። እየሰማሽኝ ነው ቅድዬ?
አዎ እየሰማሁ ነው።
እና እንደው በጌታ ስም ነው የምለምንሽ፣ ግድ የለሽም። ልቤ በጣም ስለከበደ ነው እና በዚህ ውስጥ የምሰሙኝ ልክ እንደሷ እኛ በተለይ አገልጋዮች የእግዚአብሔር ነገር ሆኖ ከቤታችን ይልቅ ውጭ ላይ ያለው ነገር ነው በጣም ትኩረት የሚስበን። እና እዚህ ላሉ ልጆች ያው ብሩክ ያለ ናሆም ያለው እና እዚህ ጋር ያሉ የኔ ልጆች በጠቅላላ የምገስጻችሁ ነገር ምንድን ነው ብሩክ?
ከቤትዬ ጋር ከልጅ ጋር ጊዜ አሳልፍ። ዋናው እሱ ነው ሩጫ።
በነገራችን ላይ እናወራለን። ብሩኬ ቀን በቀን ካሁን በኋላ ለሰው አይጸልይም። ተነጋግረናል። I hope እያደረክ ነው። ካላደረክም ንስሐ ገብተህ ተመለስ። እየሰማኝ ነው ብሩክ? ንስሐ ገብተህ ተመለስ። እየሰማችሁን ከሆነ እዚህ ውስጥ እኛ ሳናቀው እንዲህ የሚያስለቅስ ነገር ቤታችን ላይ አጋጥሞናል እና እዚህ ውስጥ ያላችሁ አገልጋዮች፣ የአገልጋይ ልጆች እንደው በጌታ ፍቅር ነው የምለምናችሁ፣ የምትጸጸቱበትን ነገር አታድርጉ። በተለይ የአገልጋይ ልጆች የምንለምናችሁ ነገር አንድ እኛ ላይ የማታስተውሉት we are so driving ለአገልግሎት የሚጠሩ ሰዎች እብዶች ናቸው፣ ጤነኞች አሉ። የብሩክም በዩ አሊ በዩ ሁላችንም ለአገልግሎት የምንጠራ ሰው እብዶች ነን፣ ጤነኛ አይደለንም። ጌታ ፈውሶን ያቆመን። ስለዚህ what happening is like ስንነካ we so driving ለማገልገል ማለት ነው። ከዛ በዙሪያችን ያለውን እንረሳለን። ሚስታችንን፣ ልጃችንን፣ ቤቱን ስለምንረሳ ህዝቡ ደግሞ አያስተውልም። ለምሳሌ በቃ ለምን አትጸልይልኝም፣ ለምን አታገልግልኝም፣ ሚስትህ እንዴት ናት?
ልጆችህ እንዴት ናቸው? ይበላሉ ወይ ይጠጣሉ? ሰው እንዲህ አያስብም፣ እንዲህ አያስብም። For your surprise ማለት ነው። ትላንትና ያ ሁሉ ብር ተብሎ ብሩኬ ትላንት ሪፖርት ሲያደርግልኝ ከአይምሮዬ በላይ ነው። $900 ነው የተሰበሰበው። For your surprise ማለት ነው። በጣም ይዘገንናል። ሰው እንትን አያስተውልም፣ በፍጹም አያስተውልም። እና ይህ የሚያስደነግጥ ነገር ነው። አገልጋዮች ምንድን ነው የሚያደርጉት ነገር ብታሉ፣ በቃ እያገለገልኩ ገንዘብ ላገኝ፣ ቤተሰቡ ልርዳ ብሎ ለቤተሰብ የሚሰጠውን ፍቅር ይረሳዋል ማለት ነው። You see, irritate የሚያደርገው ህዝቡ እና የአገልጋይ ልጆች አስተውሉ። ወደው አይደለም፣ እናንተ ላይ ጨክነው አይደለም። ያላቸው አማራጭ ጌታን ማገልገል ውስጣቸው ካላገለገሉ ስለማይደሰቱ ያንን በማድረግ ይረሱታል ቤታቸውን ያለው ክፍተታቸው የሚሞላው በአገልግሎት ስለሚመስላቸው። እኔ እንግዲህ ከ27 ዓመት አገልግሎት በኋላ የባነንኩት ስነሳ ቤተሰቤ ጤነኛ አይደለም። ስነሳ ልጆቼ ገብቷቸው ስነቃ ነው የገባኝ ማለት ነው። አሁን ደንግጬ ምንድን ነው ጌታ ይመስገን አባት ነው የሆንኩት። ለማን አባት ሆንኩኝ? ለነ ብሩኬ፣ ለነ ናኦሚ፣ ለነ ፖል፣ በዙሪያዬ ላሉ በጠቅላላ አባት ሆንኩኝ። አ አልኩኝ፣ እናንተ ልጆች ተረጋጉ፣ ቤታችሁን እንዳትረሱ፣ ሚስታችሁን እንዳትረሱ፣ ልጃችሁን እንዳትረሱ የሚለውን እኔ ከተጎዳው በኋላ ነው የባነንኩት። እንደኔ ተጎድታችሁ ከመባነን እግዚአብሔር ይጠብቃችሁ፣ ይጠብቃችሁ። So ስለዚህ አገልግሎት ላይ በጣም ብዙ ቤተሰቦች ልጆች ጌታን እስኪጠሉ ድረስ ሆኗል። አንድ ጓደኛዬ ምን አለኝ፣ ስሙን መጥቀስ አልፈልግም። አባቱ መጋቢ ነው፣ እሱ ሙዚቃ መሳሪያ ተጫዋች ነው። ከተማ ቤት ገባ ማለት ነው፣ ጭፈራ ቤት። ለምን ሄድክ ብዬ ጠየቅኩት። አልዬ ህይወቱ ለ church ሰጥተው እነሱ ግን ይንቁታል አባታችንን። ማየት አልፈልግም አባቴ ሲሰደብ፣ እኛን እያስራበ እኮ ነው ያገለገለኝ አለ። Can you imagine, guys? እኛን እያስራበ እያገለገለ church ውስጥ ግን respect እንኳን የለው፣ ጎበዝ እንኳን ብለው አይባሉም። እና ስለዚህ የቤተ ክርስቲያን ሰው ከማይ ጭፈራ ቤት ብሄድ ይሻላል ብሎ ጓደኛዬ lead guitar አሁን ተመልሷል። በቃ ወደዛ ገባ ማለት ነው። ስለዚህ የተሰጧችሁን አገልጋዮች ህዝቡ I wish, I wish, I wish ከጎናቸው ብትቆሙ እንዲረዝሙ፣ ትውልድን ነፃ እንዲያወጡ፣ ልጆችና ሚስቶች ደግሞ ይህን ነገር ብታስተውሉ፣ ወደ ቤት ተመለስ፣ ከልጆች ጋር አሳልፍ፣ ከሚስት ጋር አሳልፍ ብላችሁ ያዝ አታበሳጯቸው። እና በተለይ የተጎዳችሁ የአገልጋይ ልጆች ዛሬ ንስሐ እንገባለን። Okay፣ በጣም ብዙ እኔ ጋር እንኳን ያሉ ልጆች በጣም ብዙዎቻቸው family ዎቻቸው ክርስቲያን ናቸው። So ስለዚህ እናንተ የአገልጋይ ልጆች አባትና እናታችሁ ይቅር በሉ በጌታ ፍቅር። እንደው ልጆች የሚመጡ ዲቃ እየሰማሽን ካለ አላቅም እና just forgive us, forgive us። እኛ በድለናል ቤተሰቦቻችንን time ባለመስጠት፣ ፍቅር ባለመስጠት። የእውነት አንዴ ዲቃ አለችኝ ላስቃችሁ። ከዚህ ከአገልግሎት ወጥቼ ስትደውልልኝ ደክሞኛል፣ በእናትሽ ተይኝ ልተኛበት ብዬ ስላት፣ አሃ live ላይ ልምጣ እዛ request ልላክል በደንብ እንድታወራ አስገባችልኝ ነው የምልህ። አስገባችልኝ ጋር እዛ 2 ሰዓት ሰው ትሰማለህ ምናምን ነገር እየቀለደች ነው፣ she's funny, right? So እና እዛ live ልምጣልህ request ልኬ በዛ ነው የምታወራኝ እና ሞት ግን ለእኔ ከባድ መልእክት ነው። So funny at the same time ግን እንዴት ሌላውን ሰው ለማናገር፣ የሌላውን ሰው ችግር ለመስማት፣ የሌላውን ሀዘን ለመስማት ያለኝ ልብና የራሴ ጋር ሲመጣ ግን እንዴት አቅም እንደማጣ አይቼዋለሁ። አገልጋዮች እንደዚህ ናቸው። So ስለዚህ እዚህ ውስጥ የምሰሙኝ የአገልጋይ ልጆች እንደው በጌታ ፍቅር እኔ ተነስቼ ይቅርታ ልላችሁ እፈልጋለሁ። As a pastor በጣም ይቅርታ።
ጊዜ ስላልሰጧችሁ አባቶች፣ ጊዜ ስላልሰጧችሁ እናቶች፣ ፍቅር ስላልሰጧችሁ ሁሉ በእግዚአብሔር ስም ይቅርታ ጠይቃችኋለሁ። ምክንያቱም ኢየሱስን እንድጠሉት አድርገናል። Church ን እንድጠሉት እንዲያስጠላችሁ I'm so sorry። እንዳለ አገልጋዮችን ወክዬ ማለት አገልጋዮችን ሁሉ ወክዬ ይቅርታ፣ I'm so sorry ስለበደልን፣ ቤታችንን፣ ትዳራችንን፣ ልጆቻችንን፣ ሚስታችንን፣ ቤታችንን ስለበደልን፣ የሚገባችሁን ፍቅር ስላልሰጠን፣ የሚገባችሁን treatment፣ የሚገባችሁን ነገር ስላልሰጠን ናዬ so sorry፣ ፖልዬ I'm so sorry። ስለ ሁሉ ንስሐ እንገባለን። ለምንድን ነው ብትሉ በጣም ብዙ ቤቶች ፈርሰዋል። እናንተ ደግሞ ይቅር እንድትሉን በጌታ ስም እጠይቃችኋለሁ። ኪድዬ።
አቤት።
Pain ሽን እውነት ገልጠሽ ተናገሪ።
እውነቱን ለመናገር ባል ሳገባ እንኳን የአባቴን ፍቅር በባል ያገኛለሁ ብዬ ነበር፣ ግን በአባቴ አላገኘም። ትዳሬም አልጸናም። አባት ብለን የምንሄድበት የለም። አሁን እሱም ጥሩ ነገር ላይ አይደለም። እውነት ነው፣ አዝኜበታለሁ በጣም። አናወራም። ብረዳውም በእህቴ በኩል ነው ምረዳው። ጌታ ይረዳኛል፣ ይረግመኛል እንጂ ደግሞ እንትን አይለኝም። ሁሌ እርግማን ነው፣ ይረግመኛል። ለዚህ ማናገር ፈራለሁ። ከሚረግመኝ በእህቴ በኩል ነው ምረዳው።
ኪድዬ።
አቤት።
ይኸውልሽ፣ እግዚአብሔር ለትውልድ አስነስቶኝ ከሆነ፣ እግዚአብሔር እንዳገለግለው ጠርቶኝ ከሆነ፣ ይህንን እርግማን እንድሰብር እግዚአብሔር ጠርቶኝ ከሆነ፣ የአባትሽ እርግማን በክርስቶስ ደም ከህይወትሽ ላይ የተነቀለ።
አሜን፣ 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 አሜን።
አስነስቶኝ ከሆነ አባትነት በሚሰየምበት በአብ ፊት ቆሜ ጸልያለሁ። አባቶች የተረገሙ ልጆች እዚህ ውስጥ ያሉ፣ ጌታ ሆይ፣ ዛሬ ጌታ ሆይ ለትውልድ አባት አድርገህ አስነስተኸኝ ከሆነ በዚህ ክፍተት መካከል እቆማለሁ። ጌታ ሆይ፣ ልጅ እንዳጣ አባት ጌታ ሆይ እቆማለሁ በፊትህ። ጌታ ሆይ፣ በኢየሱስ ደም ከትውልዱ ላይ እየሰሙኝ ካሉ እግዚአብሔር በአባታቸው በእናታቸው የተረገሙ ልጆች በክርስቶስ ኢየሱስ ደም እርግማን ሁሉ የተሰበረ ይሁን።
አሜን።
በኢየሱስ ደምና ስልጣን እየተንከራተቱ ትዳር አልሳካላቸው ያለ፣ ህይወት አልሳካላቸው ያለ፣ ጌታ ሆይ ህይወት አልሳካላቸው ያለ በእናትና በአባት የተረገሙ ልጆች ዛሬ በኢየሱስ ደም ጌታ ሆይ እንደ ካህን እቆማለሁ በፊትህ። በኢየሱስ ደም ይሄ እርግማን ከህይወታቸው የተነቀለ ይሆን። በኢየሱስ ደም የተገፈፈ ይሆን። በኢየሱስ ደም የተገፈፈ ይሆን። ጌታ ሆይ ማረን። ጌታ ሆይ ማረን አባት ሆይ፣ አባት ሆይ፣ አባት ሆይ ማረን፣ ማረን ጌታ ሆይ እኛ አባቶችን ማረን ጌታ ሆይ እኛ አገልጋዮችን ጌታ ሆይ ማረን። በቤታችን፣ በትዳራችን፣ በልጆቻችን ላይ ካረግነው በደል ማረን ጌታ ሆይ። ልጆቻችን ይፈቱ በኢየሱስ ስም። ልጆቻችን ይፈቱ በማወቅም ባለማወቅ ጌታ ሆይ፣ ቃልም በመናገር ጊዜ ባለመስጠት እግዚአብሔር ሆይ እባክህ እለምናለሁ። ጌታ ሆይ ማረን፣ ማረን አባቱ ማረን ጌታ ሆይ። በኢየሱስ ደምና ስልጣን ነፃ የሚያወጣ ልጆችህ ነፃ የሚያወጣ ጣት እንዲመጣ በኢየሱስ ደም ነፃ ውጡ አሁን። በኢየሱስ ደም ነፃ ውጡ አሁን ጌታ ሆይ። የተያዘ ህይወታቸው በእርግማን ቃል በኢየሱስ ስም እስቲ ጻፉ። ልጅ አገልጋይ ልጆች፣ የክርስቲያን ልጆች በቤተሰቦቻችሁ ክፉ ቃል የተነገረባችሁ፣ በተለይ አጋንንት አለባችሁ የተባላችሁ፣ ትዳር አይሳካላችሁ፣ ህይወት አይሳካ። I just feel that አጋንንት አለብሽ፣ አጋንንት አለብህ እየተባላችሁ፣ አትለወጡም እየተባላችሁ የተረገማችሁ የአገልጋይ የክርስቲያን ልጆች አንዳንድ ቁጥር ጻፉ። በኢየሱስ ደምና ስልጣን፣ በኢየሱስ ደምና ስልጣን፣ በኢየሱስ ደምና ስልጣን I can feel ነፃ ትወጣላችሁ ዛሬ። የክርስቲያን ልጆች ዛሬ ጻፉ። በኢየሱስ ደምና ስልጣን። እናንተ አንዳንድ ቁጥር የጻፋችሁ የክርስቲያን ልጆች አንድ ነገር እንድታደርጉ ጠይቃለሁ። ምህረት እንድታደርጉ፣ ምህረት እንድታደርጉ፣ ለቤተሰባችሁ ምህረት እንድታደርጉ። በጣም ማሄድ እግር አለ፣ መንቀሳቀስ ያቃታችሁ፣ ስራ መስራት ያቃታችሁ፣ ትዳር፣ አገልግሎት ከቤተሰቦቻችሁ የእርግማን ቃል የተነሳ አንዳንዶቻችሁ brain ኣችሁ እንኳን በትክክል function ማድረግ አይችልም። ጌታ ሆይ የአገልጋይ ልጆች፣ የክርስቲያን ልጆች አንዳንድ ቁጥር ጻፉ። Father God በጌታ በኢየሱስ ስም ስልጣን ምህረት አድርጉ። አሁን አባትና እናታችሁን ይቅር በሉ። ጌታ ሆይ እናቴን ይቅር እላለሁ፣ አባቴን ይቅር እላለሁ። ጌታ ሆይ ይቅር በሉ። ከዛ ጌታ ነፃ ያወጣናል፣ ነፃ ያወጣናል ጌታ። ይቅር በሉ። እናትና አባታችሁን ስም እየጠራችሁ እንዲህ እያላችሁ በሉ። እንዲህ ብለኸኛል አባቴ፣ እንዲህ ብለሽኛል እናቴ፣ ይቅር እልሻለሁ። ዛሬ መፈታት እፈልጋለሁ። ከዛ በኋላ አባትነት በሚሰየምበት በአብ ፊት ተንበርክከን እንጸልያለን። በጌታ በኢየሱስ ስምና ስልጣን አባትነት ሁሉ ይሰየምበታል። በሱ እሱ ነፃ ያወጣናል በጌታ በኢየሱስ ስም። ስለዚህ እየጠራችሁ እንዲህ ብለኸኛል አባቴ ይቅር ብያለሁ፣ እንዲህ ብለህ ያላችሁን ነገር እየጠቀሳችሁ ድምፅ አውጥታችሁ ባላችሁበት ቦታ ያንን ይቅር ብያለሁ እናቴ ይቅር ብዬሻለሁ። የተረገማችሁ የክርስቲያን ልጆች፣ የአገልጋይ ልጆች ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እንለምናለን ምህረት እንዲሆን በዚህ ጉባኤ ላይ ዛሬ በኢየሱስ ስም ምህረት እንዲሆን፣ በኢየሱስ ስም ምህረት እንዲሆን ዛሬ አባት ሆይ እንለምንሃለን። ምህረት ይሆን፣ ምህረት ይሁን ጌታ ሆይ ምህረት ይሁን አባት ሆይ እንለምናለን። ምህረት፣ የእግዚአብሔር ምህረት የሚፈታ የእግዚአብሔር ምህረት። ጌታ ሆይ ምህረት፣ Come on ልቀቋቸው። ይቅር ብያለው፣ ይቅር ብያለው፣ አባቴን ይቅር ብያለው፣ እናቴን ይቅር ብያለው። ልባችሁ የተሰበረ የክርስቲያን ልጆች ጌታ ሆይ I feel the spirit of deliverance። በመካከላችን ነፃ የሚያወጣ የእግዚአብሔር እጅ አለ። በጌታ በኢየሱስ ስም ፍቷቸው። አሁን እናትና አባታችሁን ፍቱ። የክርስቲያን ልጆች ኢየሱስ ኢየሱስ። Freedom in the house of the Lord። ምህረት ይምጣ በኢየሱስ፣ ምህረት ይሁን በኢየሱስ። ይቅር እላለሁ በሉ ዛሬ። ይቅር እላለሁ እናቴን፣ ይቅር እላለሁ። ፍቅር ያልሰጣችሁን ያልታቀፋችሁ፣ ልክ አሁን ቅድስት እንዳለችው የአባቴን ቦታ እንዲተካልኝ ነው ባል ያገባሁት፣ ግን ባል መሆንም ባልም አባት መሆን አልቻለም። ይሄ ነገር የእግዚአብሔር ምሕረት ካልሞላው በቀር የምታገቡት ባል የአባታችሁን ቦታ ሊሸፍን አይችልም፣ በፍጹም አይችልም። አባት አባት ነው። ጌታ ሆይ፣ ጌታ ሆይ፣ ከማንም ስለማላገኘው አባቴ የከለከለኝን እናቴ የከለከለችኝን ፍቅር አንተ ፈውሰው፣ አንተ ቦታውን ያዝ በሉት። አንተ ያዘው ጌታ ሆይ የአባትነትን ቦታ የእናትነትን ቦታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በክርስቶስ ኢየሱስ ስም ጌታ ሆይ ማረን። ዛሬ አባት መሆን አልቻልንም፣ እናት መሆን አልቻልንም። የክርስቲያን family ዎች ጌታ ሆይ በኢየሱስ ስም ይቅር እንድትለን እንጠይቅሃለን። ይቅር በለን አባት ሆይ፣ ይቅር በለን አባት ሆይ፣ ይቅር በለን አባት ሆይ። እናትና አባት መሆን ባልቻልንበት፣ ለልጆቻችን ክፍተት መሙላት ባልቻልንበት፣ የሰጠህንን ነገር ማካፈል ባልቻልንበት ይቅር በለን። ይቅር በለን፣ ይቅር በለን ኢየሱስ። ይቅር በለን በክርስቶስ ደም። ዛሬ በኢየሱስ ደም ነፃነት ይሆን። በኢየሱስ ስም ማንኛውም የእርግማን ቃል ለቋችሁ ይውጣ። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም አባት ሆይ በፊት እንንበረከካለን። ነፃ የሚያወጣው ጣትህ ነፃ ታውጣን። እግዚአብሔር ሴትና ወንድ ልጆችህን በቤተሰብ የተረገሙትን ጌታ ሆይ ዛሬ እግዚአብሔር ክፍተታቸውን በመንፈስህ ኃይል እንዲሞላ ነፃ እንዲወጡ በኢየሱስ ስም እንማጸንሃለን። በኢየሱስ ስም ነፃ የሚያወጣው ጣትህ፣ ነፃ የሚያወጣው ጣትህ ጌታ ሆይ በኢየሱስ ስም ትምጣ። ነፃ አውጣቸው። በኢየሱስ ስም ነፃ አውጣቸው። በናዝሬቱ ጌታ በኢየሱስ ስም፣ በኢየሱስ ስም ነፃ የሚያወጣ እግዚአብሔር ጣት በናዝሬቱ ጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ይሆን። የፈረሱ ትዳሮች ይታደሱ። የፈረሱ ህይወቶች ይታደሱ። እግዚአብሔር በእርግማን ቃል ምክንያት ህይወታቸው ምስቅልቅል ያለ ዛሬ ነፃ የሚያወጣው ያንተ ጣት እንድትመጣ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ስልጣን ሴትና ወንድ ልጆችን ወጣቶችን ነፃ የሚያወጣ የእግዚአብሔር ጣት በኢየሱስ ስም ትምጣ። Father, I pray. በኢየሱስ ደም ቅድስት አለሽ? ቅድስት አለሽ?
አለሁ።
ፈቃደኛ ነሽ ምህረት ለማድረግ?
አለሁ። አይሰማም።
ፈቃደኛ ነሽ ይቅር ለማለት?
ጌታ ይረዳኛል።
ስለዚህ አብረን ንስሐ እንግባ።
እሺ።
So እኔ እሷን ንስሐ ሳስገባ አባቷን እንድትፈታ በጸሎት ስረዳት እናንተ አንዳንድ ቁጥር የጻፋችሁ ተመሳሳይ ሰዓት አብረን እንጸልያለን ማለት ነው። እኔ የምለውን ትላላችሁ ልክ እሷ እንደምትለው። ይሰማሻል ድምፄ?
አዎ ይሰማኛል።
እሺ እንዲህ በይ፣ ጌታ ሆይ፣
ጌታ ሆይ፣
ዛሬ በፊትህ መጥቻለሁ።
ዛሬ በፊትህ መጥቻለሁ።
ጌታ ሆይ፣
ጌታ ሆይ፣
እውነተኛ
እውነተኛ
አባት አንተ ነህ።
አባት አንተ ነህ።
ጌታ ሆይ፣
ጌታ ሆይ፣
አብ አባት ሆይ፣
አብ አባት ሆይ፣
ዛሬ
ዛሬ
አንተን አምኜ
አንተን አምኜ
አባቴን ይቅር እላለሁ።
አባቴን ይቅር እላለሁ።
ጌታ ሆይ፣
ጌታ ሆይ፣
በሕይወቴ
በሕይወቴ
ያደረጋቸውን
ያደረጋቸውን
ማንኛውም
ማንኛውም
ክፉ ነገር፣
ክፉ ነገር፣
እርግማን፣
እርግማን፣
ፍቅር ያለ መስጠት፣
ፍቅር ያለ መስጠት፣
ቤተሰብን መበተን፣
ቤተሰብን መበተን፣
አንተን ያለ ማሳየት፣
አንተን ያለ ማሳየት፣
ጌታ ሆይ፣
ጌታ ሆይ፣
ያደረገውን ሁሉ
ያደረገውን ሁሉ
አንተ ይቅር እንዳልከኝ
አንተ ይቅር እንዳልከኝ
በኢየሱስ ስም
በኢየሱስ ስም
ይቅር እለዋለሁ፣
ይቅር እለዋለሁ፣
እፈታዋለሁ።
እፈታዋለሁ።
ጌታ ሆይ፣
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 ልቤ ላይ
ልቤ ላይ
የተቀመጠ
የተቀመጠ
ጉዳቶች ሁሉ
ጉዳቶች ሁሉ
ሰይጣን እንዳይቀመጥበት
ሰይጣን እንዳይቀመጥበት
በኢየሱስ ስም
በኢየሱስ ስም
እፈታዋለሁ።
እፈታዋለሁ፣
ይቅር እለዋለሁ።
ኢየሱስ ይቅር እለዋለሁ።
ከዚህ የተነሳ come on በዩ ከጉዳት የተነሳ The mighty name
ከጉዳት የተነሳ
የመጣብኝ
የመጣብኝ
ማንኛውም
ማንኛውም
የጠላት ስራ
የጠላት ስራ
በኢየሱስ ስም
በኢየሱስ ስም
የፈረሰ ይሆን።
የፈረሰ ይሁን።
ሕይወቴን ለቆ ይሂድ።
ሕይወቴን ለቆ ይሄድ።
አሜን።
አሜን አሜን።
በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። አባቱ በዚህ የታሰሩ ሁሉ ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። ጌታው መራርነት፣ ስብራት፣ ጉዳት ውስጥ ያሉ በቤተሰቦቻቸው ጌታ ሆይ ስምህ የተሰደበበት ጌታው በኢየሱስ ስም ነፃ ይውጡ። አሁን በኢየሱስ ስም ነፃ ይውጡ። ጌታ ሆይ በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ከማንኛውም bitterness Lord በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። አሁን አሜን አሜን። በኢየሱስ ስም ስልጣን፣ በኢየሱስ ስም። ቅድስት ምን ይሰማሻል? Mute ነሽ።
ውስጤ ነው የጸለይከው። ጌታ ይባርክ። እውነት ነው፣ ውስጤ መሯል እና ብዙ ጊዜ አገልጋዮችን ሳገኝ የምነግራቸውን ነገር ለልጆቻችሁ ጊዜ ስጡ ነው የምላቸው፣ እኛ ካሳለፍነው የተነሳና እግዚአብሔር ይባርክህ። በዚህ ለብዙዎች ፈውስ ምክንያት ስላደረገ ውስጤን ስላዳመጥክ በእግዚአብሔር መንፈስ ሆነ በጣም ጌታ ይባርክ። ውስጤ ቀሎኛል በእውነት። እና ይቅር ማለት በጣም ነው የሚከብደኝ። አንዳንዴ በአፌ ላለው ግን ተመልሶ ይመለሳል ማለት ነው። ይቅር ብያለሁ ብዬ ጸልዬ ተመልሶ ይመጣል።
ቅድም ያልኩሽ ነገር
እና እግዚአብሔር አሁን
ቅድም ያልኩሽ እኔን ወክለሽ አወቅዬ ደውለሽ አናግሪውና አባቴ ጌታን ስላገለገልከው አመሰግናለሁ፣ የዘላለም ሕይወት እንዳገኝ ብለሽ ራስሽ ደውለሽ ምንም ቢል
እሺ፣ ጌታ ዘመንህን ይባርክ።
ምንም ስሚኝ አንድ ጊዜ ምንም ቢልሽ ስልኩን ወደዛ አድርጊ፣ እንዳትሰሚ መጥፎ ነገር ከተናገር እንዳትናደች። እሺ። ከዛ እወድሃለሁ ብለሽ ዝጋሽ ዝጊውና ባርኪው። You will see በጣም የማየው ጌታ በጣም ነው በቃ የሚፈታታሽ። እሺ፣ አይዞሽ፣ ተባረኪ።
አሜን አሜን። ጌታ ይባርካችሁ ሁላችሁንም። Thank you።
በዚህ ጸሎት እግዚአብሔር የፈታችሁ ልጆች እስቲ አሳዩ ምልክት። መመስከር የምትፈልጉ ካላችሁ 7 ቁጥር ጻፉ፣ አስገቧቸውና የ struggle ያደረጋችሁበትን ተናገሩ። ይሄ በጣም ለትውልድ ትምህርት ነው ብዬ አምናለሁ። በጣም በጣም ለአገልጋዮችም ለልጆችም I think so yeah በዚህ ዙሪያ አሁን በአሁኑ ዙሪያ ነው።
ሰላም ለእናንተ ይሁን። ይሰማል ድምጼ?
አዎ።
እኔ ዳዊት እባላለሁ። ኤርትራዊ ነኝ። መከታተል ከጀመርኩ እኔ ለእናንተ አንድ ወር ይሞላኛል እና በክርስትናም ያው አዲስ ነኝ። ያው ድሮ ነው ጌታ የተቀበልኩ፣ ግን አልተከተልኩትም። በ political situation ምክንያት ያው ወደ ውትድርና ወደ military force ስለሄድን በዛ በዛ ጠፋሁና ከዛ ወደ ስደት ከመጣሁ በኋላ ግን ወደ ጌታ ተመለስኩ። እና አንድ አሁን ከኔ በፊት የምትናገር የነበረችው ውስጤ በጣም ነው የነካችኝ። ምክንያቱም እኔ ከአባቴ ጋር ብዙ ክርክር ስለነበረኝ ማለት ነው። ምክንያቱም የሚያወጣው የነበረው ቃላቶች በጣም abuse ያደርጉኝ ነበረ፣ abuse ያደርጉኝ ነበረ እና በጣም ተቀይሜው ነበር። በስልክ ሳይቀር ከአጎቴ ጋር ለአባቴ እስከ ሞት ድረስ እከተለዋለሁ ብለው ነበረ። በጣም ውስጤ በጣም ቂም ይዞታል እና ሳንገናኝ ግን በ tumor ምክንያት እዛ ታይላንድ ውስጥ ሞተ ማለት ነው። እና my God፣ እና ሳንነጋገር በመሞቱ በጣም ነው የሚቆጨኝ። ቢሞትም ይቅር ብያለሁ እኮ አባቴ ምናምን እላለሁ በውስጤ። ከማንም ሰው ጋር አላወራም፣ ግን ብቻ ሆኜ ከእሱ ጋር እነጋገራለሁ። ምክንያቱም ያ የነበረው abusement በጣም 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 ያስከፋኝ ነበረ። ሁሌ አስታውሰዋለሁ፣ በጆሮዬ ላይ ይመጣል እና ስድስት ሰባት ልጆች ነን፣ ወንድሞቼ ስድስት ናቸው። በተለየ ለኔ ይጠላኝ ነበረ መሰለኝ፣ እንደዛ ይሰማኝ ነበር። እና በሱ ምክንያት በጣም እንትን ሆን ነበረ። ከዛ በኋላ ያ አንተ ሁሌ የይቅርታ ስብከት ስትሰብክ እሰማህ ነበር። እኔ በእንትን በ philosophy ነው ያደግኩት። Philosophy መጽሐፍ እያነበብኩ ነው ያደግኩት። አዲስ አበባን ብመጣም ተሰድጄ ከዛ በኋላ ቀጠልኩበት ማለት ነው። እና ወደ እግዚአብሔር የለም እስከ ማለት ድረስ ደርሼ ነበረ። በኋላ ነው የተመለስኩት። እና ምንም አይደንቀኝም፣ feel የለኝም፣ የሰው ስሜትም የለኝም። የሰው ስሜትም ትወደዋለህ ወይስ ትጠለዋለህ ብትለኝ ለሰው I don't know፣ እወደዋለሁ ወይስ እጠለዋለሁ I don't know፣ አላቅም። የሆነ feeling ግን የለኝም። የጥላቻ feel የለኝም። የመውደድ feeling የለኝም ለማንም ሰው ማለት ነው። እና ምን ለማለት ፈልጌ ነው፣ እናንተ መስማት ከጀመርኩ በኋላ ግን መውደድ ጀመርኩ። ለምንድን ነው የወደድኳቸው እነዚህ ሰዎች? የኤርትራውያኖች community አለ፣ የኤርትራውያኖች የስብከት group ኦች አሉ ምናምን፣ ግን it doesn't make sense to me፣ sense አይሰጠኝም። እኔ እንደምፈልገው አይነት ሆኖ አይገባም ወደ ጆሮዬን፣ ውስጤም feel አያደርግም። እኔ ልንገርህ ፓስተር፣ God bless you፣ በእውነት God bless you። በጣም ነው የምወዳችሁ እና ትልቅ ነገር ነው ለኔ፣ ትልቅ ነገር ነው ለኔ፣ በጣም ትልቅ ነገር ነው። Feel ማድረግ ከጀመርኩ በቃ የሰው ስሜት አለኝ ማለት ነው።
Yeah, it's true። በጣም በትክክል።
የሰው ስሜት አለኝ ማለት ነው። ምንም እኮ አይገርመኝም እኮ፣ ችግሩ እሱ ነው። ለምንድን ነው የማይገርመኝ? ለምንድን ነው feel የማላረገው? የሆነ ነገር ሲያጋጥም feel አላረግም። የሚያስደነግጥ ሲመጣም አልደነግጥም። የሚያስደስት ሲመጣ አልደሰትም። ምንም ምንም ምንም። ከእናንተ ጋር join ካረኩ በኋላ ግን መከታተል ከጀመርኩ ጋር ለምንድን ነው ደስ የሚል?
ደስ የሚለኝ ከእነዚህ ሰዎች። በቃ መቀጠል አለብኝ ማለት ነው። ስለዚህ I feel good, I feel good። ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እና ለልጅቷ ማስተላለፍ የምፈልገው ቶሎ በይ፣ ቶሎ በይ፣ አባትሽን ይቅር በይው።
Yeah, I agree. I agree. I agree.
ቶሎ በይ።
I agree.
ምክንያቱም እኔ የጎዳኝ ነገር እንዲጎዳት አልፈልግም እሷን።
Thank you. Thank you ወንድሜ።
እኔ ወደ ኢትዮጵያ ውስጥ አንድ 10 ዓመት ወይ 9 ዓመት ነው የኖርኩት። ከዛ በፊት አላውቀውም። እግዚአብሔር ባርካቸው ወደ ዩኒቨርሲቲ join ሲያደርጉኝ አዲስ አበባ ዩኒቨርሲቲ ነው የተማርኩት። ከዛ በኋላ ግን ረሳሁት፣ ታውቃለህ፣ ትምህርቱን ረሳሁት፣ ራሱ ረሳሁት። በ field አይደለም የምሰራው። እኔ ስዊድን ሀገር ነው የምኖረው። በ field አይደለም የምሰራው። Of course ለ2 ዓመት ምናምን ሰርቻለሁ የ archive
ስምህ ማን ነው?
ቦታ ላይ።
ስምህ ማን ነው?
ከዛ በኋላ ግን ያ ስሜት እየሞተ ሲመጣ የትምህርት የምን feeling የለኝም፣ energy ም የለኝም። ምክንያቱም ከእግዚአብሔር ስለራቅኩ ነው፣ በቂም ስለተያዝኩ ነው። ችግር ነበረኝ። እኔ ማድረግ አለብኝ፣ revenge ማድረግ አለብኝ የሚል እንትን ነበረኝ። እሱን የያዘኝ እንደሚገባኝ አሁን ማለት ነው። ስለዚህ እንዳልይዛችሁ አሁን እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ።
አሜን። እሺ፣
በጣም አመሰግናለሁ። Thank you very much።
እሱ ያለው ነገር በጣም ልቤን የነካው ምንድን ነው? ቶሎ በይ ያለው ነገር በጣም ልቤ ነክቶና እህቴ ቅድስት እየሰማሽን ከሆነ ሌሎቻችሁ family ዎቻችን please አድርጉ፣ ይሄንን ቶሎ አድርጉ። እሺ፣ ማን ነው የሚቀጥለው?
ሰላም ለእናንተ ይሁን። ማለት ውይ ፈርቻለሁ፣ ይቅርታ አልዬ። እና ጌታ ኢየሱስ ይመስገን። እኔ ማለት እዚህ ከእናንተ ጋር group ከገባሁት ብዙ ጊዜ አድርጌ ያለሁት፣ እግዚአብሔር ይመስገን ብዙ ጊዜ መስክሬ ያለሁት በጸሎት፣ በ24 ሰዓት ጸሎት የማይሆን የመሰለ የሞተ ነገሬ በቃ ያልኩበት ነገር እግዚአብሔር ሕይወት ለብሶ ብዙ ነገር አድርጎልኛል። እና አሁን የዛሬ ልናገር፣ እኔ እግዚአብሔር ይመስገን ለልጄ ነው፣ በቃ ይቅርታ ለልጄ ነው ይቅርታ ያልኳት እኔ ማለት እግዚአብሔር ይመስገን። ማለት አንዳንድ ቃል የምናገራት ለልጄ በጣም ያስጠላል እና ጌታ ኢየሱስ በቃ ዛሬ ፈወሰኝ። እግዚአብሔር ሆይ ሁሌ ብላለሁ፣ ጌታ ኢየሱስ እላለሁ። እና ልጄ በቃ አንድ ልጅ ነው ያለችን። እኔ የሚጠላው ቃል በሷ ጋር አንቺ ትል ነበር፣ መናፍስት አላችሁ ምናምን የምትሉ ለልጃችሁ ምናምን ትል ነበር። ልክ እንደሱ ነው የሚላት። ልታቅፈኝ ስትመጣ እደፋታለሁ። ጌታ ኢየሱስ ዛሬ በቃ ጌታ ኢየሱስ ደረሰልኝ። በቃ ደስ ብሎኛል፣ ደስ ብሎኛል። በቃ ተፈውሻለሁ። ጌታ ኢየሱስ ይመስገን። ሁሉ ጊዜ ጸልያለሁ። እኔ ሄለን እባላለሁ።
ሄለን፣ ልጅሽ የት ነው ያለችው?
ከኔ ጋር ነው ያለች።
አንቺ የት ነው ያለችው? የት ነው የምትኖሪው?
ስዊድን ሀገር ነው የምኖረው።
የኔ እናት ስንት ዓመቷ ነው? ቆይ ቆይ ቆይ።
እሷ ትንሽ ናት። እኔ በፍቅር ነው ያደግኩት። አባቴ በጣም ደግ ነው። እናቴ እኔ በፍቅር አድጌ ግን ለልጄ እንደሱ ፍቅር አልሰጣም። ሁሌ እጸልያለሁ፣ እግዚአብሔር ሆይ ርዳኝ ኢየሱስ፣ ልክ እንዳንተ የሰጠኝ ፍቅር ለልጄ ፍቅር እንደሱ ያንተ ፍቅር ሊሰጣት ኢየሱስ በጣም ስለሚወደኝ በቃ እላለሁ፣ አልችልም።
አጠገብሽ አለች?
አዎ አለች። ቴሌቪዥን እያየች ናት።
እስኪ ሊያት እስኪ ማየት ካሜራ ክፍት።
አማርኛ እሷ አማርኛ ትሰማም፣ ትግርኛና English ነው የምትናገረው።
ስንት ዓመቷ ነው?
9 ዓመቷ ነው። ግን እኔ ምን እንደሆንኩ ለልጄ ምን
ቆይ ቆይ፣ ሂጂና አሁን አጠገቧ
እሺ።
ይቅር በይኝ ብለሽ ይዘሽ
አልኳት። በዛ ሀገር እንትኑ ስትጸልይ በጣም አልቅሼ በኃይል ነው ያለቀስኩትና ደንግጣ ወደ እኔ መጣችና ማማ ምን ሆንሽ ነው? ወላ አባቷ ነው ያለቀሰ።
ጥሪያት እሺ፣ አሁን ልስማት።
ቤሎ ቤሎ፣ ፓስተር አሊ የጠራሽ ነው። ነይ የኔ ቆንጆ። ዋላ እኔ አሁን ትዳሬ ፈርሶ ነበር። ትዳሬ አሁን እንደገና ተሰርተዋል። ከባለቤቴ ጋር አብረን አለን። ትዳሬ ፈርሶ ነበር። ትዳሬ ተባላሽቶ ነበር። መስክሬ ያለው በ24 ሰዓት የጸሎት ፕሮግራም። ፓስተር አሊ ጥዋክል መታለች።
ቤልዬ።
ቤኒ።
ቤኒ።
አቤት።
How are you?
How are you ልክ English ነው የምናገር።
Do you speak English?
Yes.
Okay. Bailey, do you love your mom?
Yes.
What happened? What she say today?
What did you say?
Yeah, she asking you to say sorry.
Yes.
Are you happy?
Yes.
So did you forgive her?
Yes.
Good. Do you love Jesus?
Yes.
No. Awesome. How old are you?
9.
9. Are you going to school?
Yes.
Can you tell me about Jesus?
እሺ ባዳመይ ጸሎት ተገሊልካ ሓዊኺ።
Okay.
Okay. Tell me.
እንታይ ንበልና?
ብዛዕባ የሱስ ንገር። የሱስ እንታይ?
ቤልዬ, ቤልዬ, ቤሊ.
Yes.
You hear me?
Yes, I can hear you.
Awesome. Look, I'm so sorry what happened to your mom, but your mom, she love you so much, okay?
Okay.
Now, from now on, she will give you a hug. She will spend time with you. She will watch TV. All right? She'll pray for you. What do you want from your mom?
I don't know.
You want a gift? What do you love a gift? You have a toy?
Yes.
So you want more?
No.
You don't. So can you ask her to take you ice cream? You love ice cream, right?
Yes.
Awesome. So tomorrow she will take you ice cream, okay?
Okay.
We love you. የኔ ቆንጆ።
And how are you? You love you, you love you, believe Mama.
I love you too.
All right. Okay.
ንገሪው ምሽ ቀዳማይ በ24 ሰዓት ተጸለየላትና በጣም አሟት ነበር።
አንቺ ዝም አንቺ ዝም በይ።
ተፈወሰች።
ቆይ ቆይ።
እሺ።
ቤሊ።
Yes.
Can I talk to your mom?
Okay.
All right. Okay, go watch a TV, all right?
Okay. Bye.
Love you.
Love you too. Bye.
Bye bye. እሺ።
ደስ ብሎኛል ዛሬ።
So ነገ አይስክሪም ይዘሻት ውጪ። ሰሞኑን ቲቪ አብረሻት ተመልከቺ፣ አብረሻት አሳልፊ።
እሺ።
ካሻት። እሺ።
እሺ።
ምን ሆና ነው? ምንድን ነው የመሰከርሽው?
ምን አሟት ነበርና ተፈወሳለች። ባለፈው 24 ሰዓት እንትን ጸሎት ቤት በጣም አሟት ነበር።
ጌታን ይፈወሳል።
አዎ፣ ጌታ ፈወሳት።
ኢየሱስ ጌታ። ትዳርሽም የተመለሰው በጸሎት ቤት ነው።
አዎ፣ ትምህርት ተምሬያለሁ እኔ ራሴ እንትኑ ከነ ብሩክዬ እና ተማርኩት። እኔ እግዚአብሔር አስተካከለልኝ። ደግሞ ባለቤቴ ደግሞ በ24 ሰዓት ደግሞ ጸሎት ያገዙኝ ነበር በጸሎት። አሁን እግዚአብሔር ይመስገን ማለት ትዳር ፈርሶ መጠገኑ ይኸው የማይሆን ነገር ነው የሚመስለው የነበረ፣ ግን እግዚአብሔር ስለሚችል ትዳራችን አሁን ተስተካክለዋል። አብረን እየኖርን ነው ያለን።
እግዚአብሔር ይመስገን። አሁን ልጅቷን አይስክሬም ቤት ውሰጃት፣ ነገ ስጦታ ግዢላት፣ ካሻት። እሺ።
እሺ፣ መልካም ጊዜ፣ bye።
እሺ፣ አመሰግናለሁ። ተባረኩልኝ። ስለፈራሁት ነው ብዙ መናገር አልቻልኩትም፣ መጀመሪያ ስለሆነ።
አጠገብሽ ቢኖር ቆነጥጠሽ ነበር ልጅቷን ያረግሽውን ነገር። እግዚአብሔር እንደው ማራርቆናል። ጌታ ይመስገን። ጌታ ይባርክሽ። ተባረኪ።
እሺ፣ ተባረኩልኝ።
በነገራችን ላይ ጠላት ነው ልጆቻችሁን የሚያስመቷችሁ። When they came to hugging you, nigga, you just like slap your daughter. Are you kidding me? How the enemy is ugly. አይገርምም? ጠላት እኮ ነው፣ እሷ እኮ አይደለችም። ጌታ ነፃ ሊያወጣን ይገባል። ቅዱሳን፣ በጣም ጌታ ነፃ ሊያወጣን ይገባል። እሺ ማርቲ፣ what happened?
ተመልሼ መጣ። እሺ፣ አመሰግናለሁ። እኔም አባቴ አገልጋይ ነው። እኔ ራሴን ሳቅ በቃ እሱ አገልጋይ ሆኖ ነው ያየሁት። እኔም አገልጋይ ነኝ። በሚገርም ሁኔታ እዘምራለሁ። ግን ምንድነው ቅድም ልክ እንደጀመርክ ምን እያልክ ነበረ? አትፍረዱብን ብለህ ነበራ። ምክንያቱም normally እኔም አልፈርድበትም፣ በአንድ በኩል አልፈርድበትም፣ በአንድ በኩል ፈርድበታለሁ። ለምንድን ነው የምፈርድበት? አገልግሎት ከቤት ነው የሚጀምረው አይደለ? ከቤተሰብ ነው የሚጀምረው። አባቴ በቃ ማለት እዛ ምድር ላይ ምሳሌ ነው፣ ምሳሌ ማለት ነው። በቃ የኔ mother እና የኔ father በቃ ምሳሌዎች ናቸው። እድሜ ልኩን ከቤቱ ከቤተሰቡ ይልቅ በቃ ቤተ ክርስቲያን church ነው፣ ለ church ሰው ነው የኖረው። እኛ ተርበን ገጠር ላይ መሬት ሽጦ ለ church ነው ማለት ለራሱ ቢሰራ ምርጥ ህንፃ መስራት የሚችል፣ ግን በሰው ፊት እኛ የድሃ ድሃ ነን። ቸርቹ ግን ማለት ምንድነው? በጣም ትክክል ይሁን አይሁን አላውቅም። ድሆች መስለን ሌሎችን ባለጠጋ እናደርጋለን። ጳውሎስ አይደለ? ያንን ነው father ሲሰራ የነበረውና ብቻ እኔ በቃ ማለት አትፍረዱባቸው ያልከውን ተቀብዬ ነው ምሕረት ማድረግለት። ወዶ አይደለም፣ አምላኩን ነው ወዶ ነው፣ እሱን መርጦ ነው። ግን ቢሆንም እኛ የሱ ባለአደራዎች ነን። እኛንም ማገልገል ነበረብን። በቃ ሁለንተናዊ እድገት ቢኖረን ማለት mother ነች እንደ ወንድም እንደ ሴትም ሆና ቤት ውስጥ ስትንቀሳቀስ የነበረው። Even በጣም የሚገርመኝ እንግዳ ቤት መጥቶ አቅርቢ ነው የሚላት mother ም ማለት ነው። Mother ወታ ከሱቅ ዱቤ ተቀብላ ምናምን እንግዳ ታስተናግዳለች። Yeah፣ ወደዋለሁ father ን በጣም ነው የምወደው። በጣም ማለት እሱም በጣም ነው የሚወደኝ። ግን እንደዚህ እንዳዘንኩበት እሱ አያውቅም። ማለት በጣም እንደምወደው ነው የሚያውቀው። እኔንም በቃ የእሱን ፈለግ፣ አራት ነን፣ ከአራቶቹ እኔ ነኝ የማገለግለው። በቃ የእሱን ፈለግ እንደተከተልኩኝ የእሱን ራዕይ ይዤ እንደቀጠልኩ ነው የሚያስበው እና father ከዛ የተነሳ አይኑን እኔ ላይ ነው የጣለው። ግን እኔ በዚህ በጣም ክፍተት አለኝ በሱ በጣም። እሱም እንደሚወድ እኔ እንደምወደው ያውቃል፣ ወደዋለው። ግን እችን ክፍተት አለኝ እሱ ላይ፣ እሱ ግን አያውቅም በዚህ በኩል እንዳዘንኩበትና ወይ ወይ ወይ።
የፈውስሽ ቀን ነው ዛሬ።
አሜን።
ምን እንደምታደርጊ ታውቂያለሽ?
አዎ፣ ልጨርስ ፓስተርዬ። እና ታናሽ እህት ያለች
ለመሰለሽ family እንዳይሰማ ብዬ ነው።
It's okay.
It's okay.
ትክክል። እኔ ራሴ shame እየያዘኝ ነው እንደዚህ ማወራው።
አይ ለዛ ነው ድምፅሽን ሲርገበገብ ስለሰማሁት እንያዘውና ፈውሱ አይደለም የሚያስፈልገው ማለት ፈውሱ ስለሚያስፈልግ አንዳንዴ ቅድም የተጠቀምሽው ቃል አለ።
እውነት ነው።
አባትሽ ምሳሌ ከሆነ እንያዘውና እዚህ ጋር ይዘሽው healing ኡ ጋር ነው የሚሻለው። እሺ፣ ያለበለዚያ ምንድን ነው የሚያመጣው መሰለሽ? አንዳንዴ እሱን የሚከተሉ ሰዎች ስለማያውቁ አንቺ ያለሽን ልብ disrespect ያደርጋሉ። አበሻ መካከል አይደል ያለ ነው። አንዳንድ ነገሮችን አፈን እናረጋትና ያዝ አድርገን እዛ እንጨርሳታለን ማለት ነው።
ግን እኔ አሁን እንደ ሀሳብ ማስተላለፍ የምፈልገው እኛ ልጆች ቤተሰብ ላይ አንፍረድ የሚለውን ነው። አንፍረድባቸው። በቃ እነሱ በንጹህ ልባቸው ነው እግዚአብሔርን እያገለገሉ ያሉት። እኛ ሊጎዱን ፈልገው እንዳልሆነ ማሰብ አለብን። አሁን ቅድም እህቴ አባቷ ላይ እንዳዘነች እንደተያዘችበት ማለት በቃ አባቶቻችን እኛ ሊጎዱ ፈልገው አይደለም። ይህንን ሀሳብ ትልቁ የገባሁት ይህንን ሀሳብ ለማስተላለፍ ፈልጌ ነው። ሊጎዱን አይደለም በጭራሽ።
እሺ፣ ግን ምን ይደረግ መሰለሽ ማለት ነው፣ እኔ ይቅርታ ጠይቄ የለ በአገልጋዮች ሁሉ ስም።
አዎ።
እሺ፣ ሰው ምን እናድርግ መሰለሽ፣ ይቅርታ ማቴዎስ ላይ ሲናገር ኢየሱስ ምን አለ? አንተና እሱ ሆናችሁ ውቀሰው ይላል አይደል?
አዎ።
አይደል? ውቀሰው። ስለዚህ ይሄንን እኔ ልጅሽ ነው እየታየኝ ያለው፣ ቤትሽ ነው እየታየኝ ያለው።
አሜን አሜን።
እሺ፣ principle ስለሆነ እንጂ ጉቦ አይደለም። ግን as a principle ምን ማድረግ አለብሽ? አባትሽን ደውለሽ challenge አድርጊ። ምንድን ነው የምትዩ? Excuse እንዳይሆን። Excuse ኡ ምንድን ነው? ጌታን ስለምወድ ነው ስለማገለግል ሰው ነው በድላል። ምክንያቱም ለዛ ነው የተጎዳሽው አንቺ። ይህንን መካድ የለብንም። አባትሽን ከሀ እስከ ፐ ያለውን ታሪክ ንገሪው። ይሄ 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 እኔን ጎድቶኛል፣ ህይወቴን ጎድቶታል። ለምን መሰለሽ? አባትሽ as a example ለሚያገለግለው ትውልድ ይህን መልእክት ያስተላልፋል። እሱም ደግሞ እንዲባነን ያደርገዋል የሆነውን ነገር ማለት ነው። ምክንያቱም አንቺ የመጀመሪያው አይደለሽም። ብዙ ወጣቶችን ስለማገለግል ብዙ ወጣቶች፣ አንድ ልጅ ወጣት አገልጋይ አባቷ ሚሽነሪ ነው ልንገርሽ፣ back አርጋ በጣም ከባድ ህይወት ውስጥ እየኖረች ጌታ ልትሞት 2 ወር ነው የቀራትና ሂድና አገልግላት አለኝ። ይቺ ወጣት ልጅ ማለት ነው። እስከዛ ነገር ዝም አልኩኝ። ጌታ ጊዜው እንዳይደለ ነገረኝ። ጊዜው ሲደርስ ሄጄ ያገኘኋት። ነፃ እንድትወጣ ፈልጌ አባትና እናትሽን ይቅር በይ አልኳት ስላት ልሙት አለች። ሚሽነሪ ናቸው። ይዘዋት ይዞሩ ነበር። እናትና አባቷ ግን የሚያውቁት እንደምትወዳቸው ነው። በጣም ህይወቷ ላይ invest እንዳደረጉ ነው እነሱ የሚያውቁት። እሷ የምታውቀው ግን destroy እንዳደረጓት ነው የምታውቀው። You see? ስለዚህ አንዳንዴ አገልጋይ parent ኦች የሚመስላቸው ጥሩ እንዳደረጉ ነው። ለዚህ ነው fix ማድረግ የሚያቅታቸው። ማን ነው የሚያባንነው? ለአንቺ ልቡ የተከፈተ ስለሆነ ስለሚወድሽ ጆሮውንም ልቡንም ታገኛለሽ አንቺ። የኛ አገልጋዮች ችግር ምንድን ነው? የማዳመጥ problem አለብን። ረጅም ዓመት ስለምናወራ ማለት ነው። So ምንድነው የምታደርጊው? አባዬ ተናግሮ ሲጨርስ አሁን ጊዜው የኔ ነው ብለሽ ሲናገር እኮ አባ ልጨርስ ብለሽ ከሀ እስከ ፐ እንድትነግሪውና በደንብ እንድታስረጂው፣ ከዛ በኋላ እግዚአብሔር በመካከላቸው ምሕረት ያመጣል ብዬ አምናለሁ። እሱ ሲፈታ አንቺ ስትፈቺ ሌሎቹ መፍታት ይችላል። ለመሰለሽ እዚህ ውስጥ አንዳንድ ልጆች አሉ። አንዳንድ ልጆቹ atheist ይሆኑ አሉ። የአገልጋይ ልጆች ሌላ ሃይማኖት ይገቡ አሉ። አባት አልሰበር ብሎ admit አላደርግ ብሎ ጥፋት ሰው ይህንን የሚያደርግ ግን አንድ ልጅ ከቤት ያስፈልጋል፣ challenge የሚያደርግ። ማርትዬ፣ I hope you understand. Admit አገልጋዮች ጥፋታችንን በትዳርና በልጆቻችን ላይ ያመጣ ነው admit አናደርግም።
የምንለው ምንድን ነው? እግዚአብሔር አንተን አገልግዬ ልጆቼ ተበተነ እንጂ ልጆቼ ላይ ምን invest አደረግኩኝ፣ እንዴት ረዳዋቸው አናቅም። ሌላ ሰው ማገልገል ማለት ቤተሰባችንን ማገልገል ይመስለናል። So እኔ እዚህ ጋር ወጣቶቹን ለወጥኩ ማለት ትክክል ነኝ ማለት አይደለም። እሺ፣ አንደኛ ሳሙኤል ምዕራፍ 8 ላይ አንድ ጉድ ልንገርሽ። ሳሙኤል በጣም የተደነቀ ነብይ ነው። ከአንደበቱ የሚወጣው ቃል መሬት ላይ ጠብ አይልም እንደምታውቂ ምዕራፍ 3። ይሄ ሰውዬ ግን ልጆቹ ባለጌ ነበሩ ይላል መጽሐፉ። ጥሩ ነብይ መጥፎ አባት ነው የሆነው ሳሙኤል። ውጭ ላይ ምን ብሎ አልመሰለች? ከእናንተ መካከል አህያውን የወሰድኩበት አለ ወይ ብሎ ጠይቋል ሳሙኤል። የጽድቁ ብዛት በእስራኤል የተመሰገነ ነበር። እንከን አልባ ነው። እንከን አልባው ሳሙኤል በአገልግሎቱ እንከን በእንከን የሆነ ደግሞ life style ቤት ውስጥ አለው። ልጆቹ ጉቦ ይቀበላሉ። በሱ መንገድ አልሄዱ። አገኘሽ? አንዳንዴ የአገልግሎታችን perfect ነት የቤተሰባችንን አያሳይም። ምክንያቱም የምናገለግለው በጸጋ ስለሆነ የምናገለግለው በቅባት ነው። ቤተሰብ የሚመራው በቅባት አይደለም፣ በጥበብ ነው። አገልግሎት በቅባት ነው። ትዳር በቅባት አይመራም። 80% የሚያስፈልገው wisdom፣ ትዕግስት፣ love ነው የሚያስፈልገው ቤትን ለመምራት። አገልግሎት ግን anointing ነው። ከኔ ጋር ነሽ? So እኛ ይተራመስብናል። Church እናደርገዋለን። ቤት መተሽ እግሬን እጠብ፣ ይሄን አስተካከል፣ ምግብ አናመስል፣ መተን ቤት አንጠርግ፣ ሚስቶቻችንን አንታዘዝ። ለምን ፓስተር የሆነው እኮ እንትን ላይ church ላይ እንጂ ቤታችን ፓስተር አይደለን። ፓስተር ቤቴ እኮ ባል ነኝ እኔ፣ ቤቴ አባት ነኝ፣ መጋቢ አይደለሁም። I'm not አገኘሽ? So ግን እኛ ቸርቹን ነው ቤት ይዘን የምንመጣው። እናታችንን ሂሳብ ያዥና ሚስታችንን ሂሳብ ያዥ እናደርጋለን። ልጆቹን ዲያቆን አድርገን ቤቱን እንበጠብጠዋለን። ካልጸለዩ በጥፊ አጸልይም ወይ ብለን። Bro፣ ይሄኛው family ነው። Family በፍቅር ነው የሚመራው። አጸልዩ መቆንጠጥ ትምንዲያተር አትቀደሱ ምናምን እያልን ቤቱን እናነደዋለን። እንደ church ነው የምናዘው። ቤት ውስጥ ልጆቹ የሚፈልጉት የሚቃኑት በፍቅርና በጥበብ ነው። ተግባባን። So ብዙዎቻችሁ እዚህ ውስጥ ያሉ አገልጋዮች you think you're smart። አንዳንዱ ቀለበት ሊያገባላት ሄዱ፣ ልጅቷን ሊጋቡ ሄዱ። ፓስተር እኮ ነው እና ፓስተር ዘለቀ ይባላል ልበላችሁ እና ቀለበት ሊያደርግላት ፓስተሩ ሲያጋባው እኔ ዘለቀ ዘለቀ ዛሬ ወስድሻለሁ ስል ሰውየው እኔ ፓስተር ዘለቀ ብሎ አይልም። Brother፣ የምታገባው ፓስተሩን አይደለም፣ ዘለቀን ነው የምታገባው። እና አልጋ ላይ በልሳን ልጸልይ ነው bro፣ በልሳን አይረገዝም። አልጋ ላይ ሰው ነህ አገኘ፣ መድረክ ላይ ነው ልሳኑ። እና አይ bro, don't honeymoon ሄደህ እኮ ታየኝ ሻራባራባ ስትል ሻራባራባን አስቀምጠህ ከሚስት ጋር enjoy አድርግ። Like you need wisdom, bro። እና ትርምስምሱን ነው የምናወጣውና as a minister we have that gap። አንደኛ አላስ ምን ያስቃል? አንደኛ አይደለ እንዴ? አሁን በልሳን ልጸልይ ነው honeymoon ላይ። እና ጎበዝ፣ እኛ አገልጋዮች በተለይ ከ10 ዓመት ምናምን፣ የአሁኑ እሳት ነው፣ ግን ከ10 ዓመት እኮ በፊት ራሱ ሚስቱን ሲጠራ እህት እያለ ነው የሚጠራው። እህት ምናምን እያለ የሚጠራው፣ ወንድም ምናምን ነው የሚባባሉት። እና በዛ generation ያለ እንዳለ ነው የተመጣው። እና I just ወደ ቁም ነገሩ ስመጣ actually ቁም ነገር ነው የማወራው። ማርትዬ challenge አድርጎ ያባትሽ ትውልዱን ይቀይር። ተባረኪ። መልካም።
ተባረኩ።
አሜን። ማነው ተናግሮ?
እኔ ትንሽ ነገር ልበል ፓስተር።
ምስክርነት ከሆነሽ።
ምስክርነት።
እሺ።
እሺ፣ እግዚአብሔር እንደረዳኝ አስባለሁ። Maybe በ9 ስለማገኘው በቀጥታ ቃሌን አፌንም አውጥቼ አባቴን ይቅርታም እንደምጠይቀው፣ ደግሞ የተሰማኝንም ነገር ተሰምቶኝ ያለፍኩትንም ነገር እንደምነግረው በእርግጠኝነት አስባለሁ። ከዚህ በፊታችን ያለው በዚህ በ9 የሚቀጥለው ሳምንት እሑድ አገኘዋለሁ፣ ሄጄ ስራ ቦታው ላይ ጠይቀዋለሁ። እና ግን ምንድን ነው የተፈጠረው በመካከላችን የነበረው ልዩነት? ስወለድ አላየኝም እኔን። አሁን እድሜ already 32 ዓመቴ ነው። ስወለድ አላየኝም አባቴ። ስወለድ አለማየት ብቻ ሳይሆን እኔን እናቴ ማኖር ወይ ደግሞ እሷ ጋር ማቆየት የቻለችው እድሜ 8 ዓመት እስኪሆን ብቻ ነው። ከዛም በኋላ ያለውን እድሜን በሙሉ የጎዳና ህይወት ነው ያሳለፍኩት። ማለት አንዳንድ ሰዎች እንደሚሉት የጎዳና ህይወት አይደለም። በጣም ሕፃን ልጅ ነኝ። በቃ አቅም ስላልተቻለ ነው እዛ ጋር የተገኘሁት። እኔን ማኖር የቻሉት እስከ 8 ዓመት ድረስ ብቻ ነው ቤተሰቦች፣ የእናቴን ቤተሰቦች ማለት ነው። ሁሌ አይምሮዬ ላይ የሚመጣው በአባቴ ምክንያት እንደሆነ ብቻ ነው የማውቀው። ይሄ ምክንያት በቃ እሱ እናቴን ጥሏት ባይሄድ እናቴ ወስዳ ለአያቴ አትሰጠኝም። ከዛ አያቴ ደግሞ በቃ ማኖር የቻለው እስከዚህ ነው። So ይሄ ሁሉ መከራ ያለፈው በህይወቴ በሱ ምክንያት ነው ብዬ ከልጅነቴ ጀምሮ አባትን ብታገኘው ምን ታደርገዋለህ ስባል እገለዋለሁ ነው ምለው። ከልጅነቴ ጀምሮ ማለት ነው የምል የነበረው። እና already የጎዳና ህይወት ከዛ እድሜ ጀምሮ ራሴን ለማስተማር ሞከርኩኝ። የተወሰነ አመት ለሻይ ቤት ውሃ በትከሻ እየቀዳው ምናምን ሞከርኩኝ። አንድ 2 አመት 3 አመት ለመማር ታገልኩኝ ምናምን። እና ታውቃላችሁ ማለት የጎዳና ህይወት የሚባለው አንዳንድ ሰዎች ይሄ በረንዳ ተኝቼ ሲጋራ ጭሼ ምናምን ብቻ አይደለም። በእኔ እድሜ ያሉ ህጻናት በመኪና እየተወሰዱ ይደፈሩ ነበር። በእኔ እድሜ ያሉ ህጻናት በመኪና እየተወሰዱ፣ በባስ እየተወሰዱ፣ ሹፌሮች፣ በጣም የከተማ ከበርቴ የሚባሉ ሰዎች ምናምን አሉ ጓደኞቼ still ህይወታቸው የተበላሸ፣ ሁለት ሶስቴ ያ ሙከራ በእኔም ላይ ምናምን። ግን እግዚአብሔር ባለ ብዙ ምሕረት ነው። የእውነት አሁን በተፈወሰ ልብ፣ በዳነ ልብ፣ ምሕረት በተሞላ ልብ ነው ይሄንን ነገር ሳወራ። አንዳንዱ ነገር ለጆሮ ራሱ አይመችም። እግዚአብሔር ካልፈወሰው፣ እግዚአብሔር ካልፈወሰው የሰው ቃል፣ እግዚአብሔር ካልፈወሰው የሰው ንግግር የኔን ልብ ሆነ የኔን ማንነት አይፈውሰውም። በአጠቃላይ በረንዳ የተኛሁት ከ14 ዓመት በላይ ነው። ከ14 ዓመት በላይ ነው ጎዳና የተኛሁት። 8 ዓመቴ ላይ ምናምን የመጀመሪያ ቀን በረንዳ ሄጄ የተኛው already እድሜ 14 ሲሆን መከላከያ ገባው። ከዛን መከላከያ ደግሞ ቆይቼ የተወሰነ ዓመት ሶማሊያን የነበርኩት፣ ሞቃዲሾ ነበርኩኝ፣ ኡጋዴን ነበርኩኝ ምናምን እና እድሜ 14 ነው። ዳቦ በልቶ ያድጋል ተብዬ ነው የገባሁት እንኳን ማለት ነው። እና ከዛ እኔ መቀመጫችን ቀብር ዳር ነበረ። ከዛ ተመልሼ ደግሞ ጠፍቼ ከድቼ ወጣሁና you know what፣ የማውቀው የሆነ ህይወት የቤተሰብ ህይወት የለም። እዛ ጋር ያለው social life አለ። ከዛ ወጥቼ ተመልሼ መጥቼ የተኛሁት ጎዳና ነው። ተመልሼ መጥቼ ማለት ማንም ሰው እንደማይቀበለኝ፣ ማንም ሰው እንደማይወደኝ፣ ማንም ሰው እንደማይፈልገኝ ነው ያኛው ህይወት ነግሮ ያሳደገኝ። ማለት ሁኔታው ራሱ ያወራል። ስሰርቅ ያላየኝ ሌባ ይለኛል። ልብሴ ስለቆሸሸ ቦዘኔ ይለኛል። ለመብላት ስጣጣር የማደርጋቸው ነገሮች ይኖራሉ። ማለት ንጹህ ነኝ አይባልም። ተፍ ተፍ ላለው ብዙ ነገር ላነሳ እችላለሁ። ግን በቃ ነፍስን ለማቆየት የሚደረግ ጥረት ስለነበረ ሰው ሁሉ ይፈርድብሃል፣ ታውቃለህ፣ ይፈርድብሃል እንደማትረባ፣ እንደማትጠቅም፣ ሰው እንደማትሆን፣ ነገ ተስፋ እንደሌለህ ያየ ሁሉ ይናገርብሃል። እና ጭራሽ ደግሞ እያደግኩ ከፍ እያልኩ ስመጣ ፈጽሞ ጥላቻ ገባኝ ለአባቴ ማለት ነው። ፈጽሞ በቃ ማለት ከመከላከያ ስመለስ ጠፍቼ ስለሆነ የመጣሁት ያው እዚህ ላይ ባወራው ችግር የለም። አሁን already እድሜው ብዙ ጊዜ ስለሆነው ጉዳዩ ምንም ስለማልደረግ ማለት ነው። Already ሲታወቅ ስለማውቀው ነው በደንብ ገልጬ ነገሩን የማወራው ማለት ነው። እና ከመከላከያ ስመለስ አፈሙዝ ላይ የሚታሰር ሳንጃ አለ። ብረቱ አፈሙዙ ላይ የሚታሰረው ሳንጃ ጥርስ ጥርስ አለው እና የሆነ ነገር ውስጥ መዳበሪያ እንኳን ወግተህ ስታወጣው የመዳበሪያውን ክር ፈታትሎ ነው የሚያወጣው እንትኑና ስመጣ ይዤ የመጣሁት የኔን አንድ የምቀይረው ሬንጀር እና ከዛን የመጣሁበት ሁኔታ በሆነ አይነት መልክ ስለነበረ እዚህ ላይ መግለጽ አይጠበቅብኝም። እሱንና ብቻ እሱንና ሬንጀር ነው ይዤ የመጣሁት ወደ ክፍለ ሀገር ስመለስ፣ ከኦጋዴን ስመለስ ማለት ነው። እና የእውነት እዛ ሆኜ ፕላን ያደረግኩት በህይወት ኑሮ ሳገኘው የምገልበት ነው ብዬ ነው የማስበው። በዛም አይምሮ የማስበው ያንን ነው ማለት ነው። እና እንግዲህ ቀኔ ጊዜ የማያመጣው ነገር የለም። መጣሁኝ። ከዛን ተመልሼ ክፍለ ሀገር ገባሁ። ጎዳና መተኛት ጀመርኩ። እጣላ ስለነበረ ከእንደዚህ ከትሮች ጋር ተጣልቼ ደግሞ ሀገር ቀየርኩ። የሆነ ሀገር ሄድኩኝ ምናምንና ኖሬ ኖሬ የሆነ ጊዜ ላይ አባቴ ይሄ ሁሉ ዘመን ጠይቆኝ አያውቅም። በህይወት መኖሩም አላውቅም፣ የት እንደሚኖርም አላውቅም። በአጋጣሚ አራተኛ ክፍል ላይ አብራኝ የተማረች ልጅ እህቴ ሆና ተገኘች። እህቴ ሆና ተገኘች ማለት ነው። እማቃት ልጅ እና ከኛ ሰፈር ትንሽ ርቅ የሆነ የ3 ኪሎ ሜትር ልዩነት ከሰፈራችን ሩቅ የሆነች ልጅ። ከዛን እሷ ወንድም አለኝ እዚህ ቤት አባቴ ነግሮኛል ብላ መጣች። ከዛን እናቴን ትጠይቃታለች። አይ የለም፣ ቅዳሜ ቅዳሜ ነው ወደዚህ ከተማ የሚመጣው፣ ከዛ ውጪ እዚህ ከተማ ላይ ስለማይውል ሲመጣ እነግረዋለሁ ምናምን ትላታለች። ከዛን ስትመጣ ልጅቷ ቀይ ስለሆነች አንድ ልክ እንደኔ ቤታችን ውስጥ ያክስቴ ልጅ አለ አባቱን የማያውቅና ቀይ ስለሆነች እንደዚህ አልኳት፣ እኔ አይደለሁም ወንድምሽ፣ ያኛው ልጅ ነው ወንድምሽ ያክስቴ ልጅ ብዬ አልኳት። ከዛም በኋላ ግን የአባትሽ ስም ማን ነው? ስሙን ስለማቅ የአባቴን ስም፣ ስምሽ የአባትሽ ስም ማን ነው? እከሌ ይባላል፣ እንደዚህ እንደዚህ ነው ስሙ አለችኝ። ኦ ነው እንዴ አልኳት። ይገርማል ምናምን በቃ ቅድም ያገኘሻትን እናቴን ማለት ነው እሷን ሄደሽ ጠይቂያትና እሷ ትነግርሻለች ወንድምሽ ማን እንደሆነ ምናምን ነገር አልኳት። እኔ ማለት አፍሬ ማለት ነው፣ እኔ ነኝ ወንድምሽ ማለት አፍሬ። ከዛን እናቴ ስትሄድ አዎ እሱ ነው ምናምን አብሮሽ የነበረው ነው ምናምን ትላታለች። ከዛን በቃ ተገናኘን፣ አወራን። እኔም ፍርሃትም አለ፣ የሆነ ደግሞ አዲስ ነገር አይደል፣ የሆነ ማለት ብዙ ባልተፈለግክበት መንገድ ደግሞ የሆነ ሰው ፈልጎ ሲመጣ ትንሽ መደንገጥም አለ ምናምን እንደሱ ተሰማኝ። ከዛ ግን ነገረችኝ አለ ምናምን ብላ ፎቶ አሳየችኝ፣ የአባቴን ፎቶ እንግዲህ ማላቀውን ሰው ፎቶ አሳየችኝ ምናምን። የሚኖረው አዲስ አበባ ነው፣ እኛ ክፍለ ሀገር ነው የምንኖረው እና ያኔ አዲስ አበባ ነው የሚኖረው ምናምን አለች። Okay በቃ ምናምን በቃ እና ጓጓው። የጓጓሁት እኮ ለማግኘት አይደለም ለመግደል ነው። ለመግደል ጓጓው። ልቤ ውስጥ ያለው ስሜት እሱ ነው። አሁን ላይ አንደበቴ ላይ ትህትና ልታዩ ትችላላችሁ። ያኔ እንደዛ አይደለም ስሜቴ። ይሄ የተቀየረው ማንነት ነው። ይሄ ክርስቶስ የቀየረው ማንነት ነው። የአሁኑ ማንነት የአሁኑ አማኑኤል ማለት ነው። እና ያኔ የእውነት ከዛን ፌስታል ነው ይዤ የመጣሁት። ወህኒ ቤት እንደምገባ አውቃለሁ። እናቴን በቃ ልሄድ ነው አልኳት። ሄዳለሁ እሷ ጋር በየተወሰነው ቀኑ ማለት ነው። ሄድና አገኛታለሁ እና በቃ በዚህ በዚህ ቀን አዲስ አበባ ልሄድ ነው አልኳት። አሁን ኧረ ተው ቆይ አሁን አይደለም አለችኝ። ታውቃለች ልቤ። ከዛን ቢላዬን ፌስታል ውስጥ ከተትኩት፣ በጨርቅ ጠቀለልኩት፣ የምቀይረውን ልብስ በፌስታል ያስኩኝ፣ በፌስታል ይዤ አዲስ አበባ መጣሁ። አዲስ አበባ ስመጣ መኪና ተበላሸ መንገድ ላይ highway ውስጥ፣ highway ዛኔ ገና መጀመሩ ነበረ። Highway ውስጥ መኪና ተበላሸ፣ የምንመጣበት መኪና። ከዛን በቃ እኔ በእግሬም ቢሆን አዲስ አበባ ገባለሁ ስል አንድ ዶልፊን አቁሞ ጭኖን ወደ አዲስ አበባ መጣ። እኔ የምፈልግበት ሰፈር አወረደኝ። መንገድ ላይ ቆሞ እየጠበቀኝ ነው። Already ከምሽቱ 2 ሰዓት ሆኗል። አዲስ አበባ ስገባ አዲስ አበባን አላቃትም። ገባሁኝ።
ተቀበለኝ። የገባሁት መስቀል ደመራ የሚበራበት ቀን አለ አይደለ? እዚህ ኢትዮጵያ የእሱ ቀን ነበር የገባሁት እና እህቶቼ ግማሾቹ ደመራ ሊያበሩ መስቀል አደባባይ ናቸው። ያው ቤተሰቦቼ ኦርቶዶክስ ናቸው የነበረው። ከዛን የሆኑ ልጆች ደግሞ ቤት ውስጥ አሉ። ስገባ በጣም ቆንጅዬ ቆንጅዬ ቀያይ ልጆች ቤት ውስጥ አሉ። ወደ ሶስት አካባቢ እህቶች ናቸው አለኝ። ያው ሁለተኛዋ እናቴንም ተዋወቅኳት። ከዛን እሱንም አብረን ቁጭ አልን። ቤታቸው ገባሁኝ ማለት ነው። ልጆቹን አየው። በእግዚአብሔር ፊት የምነግራችሁ ስቅስቅ ብዬ አለቀስኩ። ምንድን ነው ፊልም የሚያደርጉት አባቴና ሁለተኛዋ እናቴና ልጆቹ ቤት ውስጥም የተወሰኑ ሰዎች ጎረቤት ነበሩ። ናፍቆት በቃ በጣም ይሄ የናፈቀ ሰው እንደሆነ feel አድርገው እንደዛ ያስቡኝ ነበረ። ግን እኔ እሱ አይደለም አይምሮዬ ላይ ምንድን ነው የመጣው፣ እነዛን ህፃናት ሳይ ከኔ የባሰ ህይወት ሊያሳልፉ እንደሆነ ገባኝ። ያ ሁሉ ዘመን በረንዳ የተኛሁት ፊት ለፊት የመጥቶ ቁጭ አለ። እኔ በወንድ አቅም ያልቻልኩት የበረንዳን ህይወት የዚህ ሰውዬ መሞት ብሎ አይምሮ ያሰበ። ጌታን አላውቅም ያኔ አይምሮዬ ይህንን አሰበ። ከዛም በኋላ ስቅ ስቅ ብዬ አለቀስኩኝ። አልጋዬ ላይ ማለት ተኛ ብለው ያስተኙኝ መኝታ ቤት ውስጥ እንደፈጠጥኩ ነጋ። በሚቀጥለው ቀን ጠዋት ቤተ ክርስቲያን ውሰዱኝ መሳለም እፈልጋለሁ ብዬ ቤተ ክርስቲያን ወሰዱኝ። ምንም አላረኩም። ቢላውን እዚህ ውስጥ ከትቼው ወስጄ ጣልኩት። ቢላውን ጣልኩት። Still ይሄንን ነገር ለአባቴ አልነገርኩትም። አሁን የምነግረው ይሄንን ነው። ደግሞ ምህረት ላደርግለት እፈልጋለሁ። ማለት ከዚህ ሁሉ ጊዜ በኋላ እንግዲህ ጌታን አግኝቼ ጌታን እያገለገልኩ በጎዳና ላይ ወንጌል እሰብካለሁ። ዛሬ ግን ፓስተር አንድ ነገር ስትል ይቅርታ ምናምን ማድረግ ምናምን ስትል ይቅርታ ብያለሁ። ሄጄ ያንን ነገር ማድረጌ እንደ በቃ ምህረት አድርጌለት የለ እንዲ ይቅርታ አድርጌለት የለ እንዲ እላለሁ። ግን አልነገርኩትም። አያውቅም። እኔ ያለፍኩበትን የህይወት ፈርተውኛል። ቤታቸው ለ2 ወር ነው የኖርኩት መጥቼ አዲስ አበባ ቀጥዬ ቡዝንናዬን፣ መደባደቤን፣ መጠጤን፣ ሱሴን አጠናክሬ አዲስ አበባ ላይ ነው የቀጠልኩት። ወያላ ነው የሆንኩት፣ ተራ አስከባሪ ነው የሆንኩት አዲስ አበባ ላይ ማለት ነው መጥቼ ማለት ነው። ከዛ በቃ ፈሩኝ እነሱም ይሄ እኮ በረንዳ ያደገ ሰው ህይወት ነው ብለው እነሱም ፈሩኝ ማለት ነው። ይሄ እኮ ያደገበት መንገድ ነው ብለው ፈሩኝ። ከ2 ወር ነው አብሬያቸው የኖርኩት። ወጣሁኝ ከቤታቸው። ከዛን በቃ አይጠቅም።
አማኒ
ወይ
በጣም ልብ የሚነካ ስለሆነ ነው እድል የሰጠኸውና usually ፕሮግራም ነበር የምናደርገው የምስክርነት ጊዜ እንዲሆነ፣ ግን I hope ብዙ ሰዎች እንደሚማሩት እና የብዙ ሰዎችን ህይወት እንደሚቀይር አምናለሁ። አንድ ነገር ብታደርግ ደስ ይለኛል። እሱ ምንድን ነው?
እሺ።
አባትህን አግኝተህ ያንን ምስክርነቱን ይዘህ ብትመጣ ደስ ይለኛል እና በውስጥ መስመር follow ላርግህና yeah, so አግኝተኸው አሁን በተለይ የሆነውን ነገር ሁሉ ነግረኸው የሚሰማህን ስሜትና ከዛ በኋላ ብትመጣ I'll be happy። ተባረክልኝ። እሺ አማንዬ፣ በጣም እግዚአብሔር ዘመን
አሜን አሜን። Thank you ፓስተር። እሺ።
I think ወደ እግዚአብሔር ቃል መሄዱ ኢንሻአላህ ጌታ እራት ዛሬ እንወስዳለን እና በተለይ ምስክርነት ሲሆን ዋናው ሀሳብ ላይ ይሄ እንዲተጸለይ እንዲሆነ እንደው ለሁላችሁ እውቀት እንዲሁም ማለት ነው። አንደኛ ማአት ሰዎች አሉ። ሁለተኛ ነገር ደግሞ ከዚህ እና የተደረጉ ነገሮችን እሷን ብቻ ቢነገር ለጊዜ ለጌታ ክብር ይሆናል፣ ለሌሎችም እምነት ይሆናል እና እንደዛ ቢሆን ጥሩ ነው። የሆነችዋን ነገር ብቻ በተለይ ከዚህ በፊት የነበረውን ነገሮች ባናነሳ፣ አሁን ጸሎት ላይ በተለይ በጣም አማኒ ልብ የሚነካ ነገር ተናግሯል እና እዛ ላይ ትኩረት ብናደርግ ጥሩ ነው እና ያለበለዛ ናሆም እና ፖል manage ብታደርጓቸው mute አድርጋችሁ like።
እሺ።
ነው።
ሰላም ላንቺ።
Hi, thank you እድሉን ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። የእውነት አንደኛ ለመጀመሪያ ጊዜ ነው በዚህ የመጣሁት ወይም ደግሞ ይሄንን group join ያደረግኩት ለመጀመሪያ ጊዜ ነው። ሰው link ኡን ልኮልኝ ነው ያቸው join አድርጊያቸው ስባል ያየሁትና ሰሞኑን ከማስበው ወይም ደግሞ ውስጤ ከሚያስጨንቀኝ ሀሳብ ጋር ስለተገናኘ እንድቆይ አድርጎኛል። እንደ መንፈስ ቅዱስ ድምፅ ነው የተረዳሁት እና በጣም ነው የማመሰግነው። እግዚአብሔር አቅጣጫ ነው ብዬ ነው የማስበው ነው ለእኔ ብቻ ሳይሆን anyone እዚህ ጋር አሁን ላሉት፣ ለቆዩት፣ ለሚመሰክሩትም ሰዎች ጸሎቱም exactly የእግዚአብሔር አቅጣጫ እንደሆነ እኔ confirm ማድረግ እችላለሁ። ምክንያቱም recently በጣም እየተቸገርኩበት ያለሁት ነገር ነበረ። እንደተባለው ዛሬ በተነሳ ሀሳብ እናትና አባቴ የኔም አገልጋዮች ናቸው፣ የተማሩ ናቸው፣ ሞዴል መሆን የሚችሉ ናቸው። ነገር ግን በእኔ ህይወት ላይ ቤት ውስጥ ባለሁት እኔ የመጀመሪያ ልጅ ነኝ እና ግን ቤት ውስጥ እኔ በምመሰክረው በእኔ አይን እንደ መጀመሪያ ልጅ ሆኜ ግን ነገሮችን በእኔ አይን ሲታይ ግን totally አይደለም ክርስቲያን normal አይምሮ ያለው ሰው እንኳን ሊኖረው የማይገባ ህይወት ነበር የሚኖሩት። እቤት ውስጥ እኔ ስታዘባቸው እና ከውጭ ሰው እነሱን ሲያያቸው የተለያየ double face የሆነ life ነው እና ያ life መጨረሻ ላይ ውጤቱን ምንድን ነው ያደረገው? Totally እኔን ነው የገደለኝ። እንዴት ነው የገደለሽ ካላችሁኝ spiritually ነው የሞትኩት፣ socially፣ በብዙ ነገር ማለት ክርስትና የሚባለውን ነገር እንድጠላው ነው ያደረገኝ። ምንድን ነው ክርስትና? After all ክርስትና ማለት የእናትና አባቴ አይነት ከሆነ፣ አገልጋይ ማለት እንደዛ ከሆነ አልፈልግም፣ እነዚህን ሰዎች መምሰል አልፈልግም እንድል ነው ያደረገኝ። I know እንደዚህ ብዙ ደግሞ የሆኑ ሰዎችም አውቃለሁ። እግዚአብሔር ግን በእውነት ደግ ነው። በጣም የፍቅር አባት ነው። ምናልባት አይናችን ወደ እሱ እንዲሄድ የሚፈልግበት መንገድ ሊሆን ይችላል። ሁኔታዎችን ሁሉ ወደ መልካም መቀየር ስለሚችል በራሱ መንገድ አግኝቶኛል። በራሱ መንገድ እንጂ እኔ ከቤተሰቦች አይደለም የወረስኩት። በራሱ መንገድ ወደ ራሱ ምንድን ነው አባብላታለሁ እንደሚለው እያባበለ ራሱ እግዚአብሔር የራሱ ሲያደርገኝ በራሴ መንገድ ሲመጣ ነው እውነትም እግዚአብሔር ሕያው ነው፣ እውነትም እግዚአብሔር አለ። እነሱ ግን ይህንን represent አያደርጉትም የሚለው ነጥብ ላይ የመጣሁት። ከዛ በኋላ ግን ቀላል ነው ግን እያልኩኝ አይደለም። ወደኋላ ተመልሰ ልጅነትን ስትቃኘው እንዴ እንዴት ይህን ጌታ እያወቁ እንዴት ነው እኔ እንደዚህ ያሳደጉኝ፣ እንዴት ነው እንደዚህ አይነት character የኖራቸው እያልኩኝ በጣም ብዙ ዓመት ተቸግሬያለሁ። ማለት እኔ አሁን 30ዎች ውስጥ ነው ያለሁት፣ ግን በጣም ማለት ቀላል journey አይደለም። በጣም ነበር የምቸገረው። Okay ይቅር ብያለሁ፣ አለቀ እላለሁ። ከዛ እንደገና ይመጣል ስሜቱ፣ ይሄዳል፣ ይመጣል፣ ይሄዳል። በጣም እቸገራለሁ። እና recently ግን አባቴ ሐኪም ቤት ገብቶ የሆነ የሚሞት መሰለኝ። ከዛ ምንድን ነው ያደረግኩት? መናገር አለብኝ የሚሰማኝን ነገር እንዳለ እናንተም ስትሉት እንደነበረው ላያውቁት ይችላሉ ስላላችሁ እንዳላችሁት አያውቀውም አይነት ስሜት ተሰማኝ። ምክንያቱም አንድ ቀን እንኳን sorry በትክክል አላሳደግንሽም፣ sorry ትኩረት አልሰጠንሽም ምናምን ብለው ወደ እኔ ሲመለሱ አላያቸውም። ወይም ደግሞ ያ ይሄ የ affection ኑ የእናት የአባት የለም፣ just forget ministry ውን ምናምን ረስቶት፣ ግን በቃ ልክ እንደ ሰው እሱን ነገር ስላላገኘሁኝ እኔም ሁሌ ከነሱ መራቅ ነው የምፈልገው፣ like መቅረብ አልፈልጋቸው። እንዲህ ስላችሁ ክርስቲያን ሆኜ ጌታን አውቄ ነው የሚከብደኝ። ምክንያቱም አሁንም መጎዳት ስለማልፈልግ ማለት ነው። የሚገርመው ግን በጣም helpful ሆኖ ነው ያገኘሁት። ለአባቴ ነገርኩት፣ በቀጥታ አልጋ ላይ ሆኖ በስልክ ነገርኩት። እኔ እኮ ካንተ ይሄን ይሄን እጠብቃለሁ፣ እኔ እኮ እንደዚህ እንደዚህ ተጎድቻለሁ። ለመጀመሪያ ጊዜ በህይወቴ አባቴ ሲያለቅስ አየሁት። ማለት እናት ማለት ሁሉም ሰው ነው የተገረመው። ምን ብለሹ ነው፣ እንዴት ነው ያለቀሰው የተባልኩት። ከዛ እኔ እኮ ከእግዚአብሔር ጋር ጨርሻለሁ፣ ከእግዚአብሔር ጋር እኮ ይቅር በለኝ ብያለሁ። እንደዛ ሲለኝ እንደውም አናደደኝ። እንደዛ እንድትለኝ አልፈልግም። እኔ ቀጥታ መስማት እፈልጋለሁ፣ ይቅርታህን ማወቅ እፈልጋለሁ አልኩት። እሺ ይቅር በይኝ አለኝ። ከዛ moment ጀምሮ እንዴት እንደቀለለኝ ልነግራችሁ አልችልም። በቃ እንዴት እንደቀለለኝ። ከዛ ግን የሚገርመው የሰው ባህሪ፣ የሰው ማንነት ምንድን ነው? ልክ ይሄኛውን step ሲቀለኝ፣ ይሄኛው ተራራ ሲናድልኝ እናቴን ደግሞ ማሰብ ጀመርኩኝ። አሁን these days, especially last couple of weeks ማስበው ምንድን ነው፣ ከእናቴም ጋር እንደዚህ አይነት conversation እፈልጋለሁ። ምክንያቱም ሁል ጊዜ ይሄ የለም የተሸፋፈነ conversation ያለኝ። I know እናቴ በጣም ጥሩ ነች፣ የጓደኞች ሁሉ ጓደኛ ናት፣ በጣም best ናት፣ በጣም social ናት። ይሄ በቃ social butterfly የሚባለው አይነት ነው personality ዋ። በጣም ወንጌል ላይ ያላት ነገር ስትጸልይልኝ ነው የምትባለው፣ የጸሎት ሰው ነች። መንገድ ላይ ወንጌል ትሰብካለች ምናምን ምናምን። እኔ ጋር ግን ሲመጣ ማውራት ራሱ ነው የሚሰለቸኝ ከእሷ ጋር። ለምንድን ነው ያ connection ያኛው ይሄ ፍቅር የእናትና የልጅ ፍቅርን feel ስለማላደርገው፣ ያ ደግሞ የሚገነባው በልጅነት ነው፣ በህፃንነት ወራቶቻችን ነው አይደለ? በነፃነት እድሜያችን ያ foundation ኑ ስለፈረሰ ያንን build ማድረግ አሁን አይቻልም። በቃ በጣም በጣም ነው የምቸገረው። እና ቅድም ልክ እዚህኛው group ላይ join ሳረግ ፓስተር አሊ ሲናገር የነበረው ነገር በጣም ገረመኝ። ማለት honestly እንደዚህ አንድ አገልጋይ ይላል ማለት ነው። ማለት አገልጋዮችንም አላምናቸውም። ይሄኔ ቤታቸውን ያሰቃዩ እኮ ነው፣ ይሄኔ የሆነ ሰው እየጎዱ ነው እዚህ ፊት ለፊት ምናምን ብዬ ነበር የማስበው እና
ይሰማል?
Yeah፣ ይሰማል።
ተባረኪ። በጣም just happen ያደረገውን ነገር ከቅድሙ በኋላ ያለንን testimony ለመስማት ነው። So አሁን ወደ እግዚአብሔርም ቃል ልንገባ ስለሆነ just next time ላይ በደንብ እንደዚህ conversation የሚኖረን ጊዜ ላይ መነጋገር እንችላለን። እሺ፣ ተባረኪ።
Alright, thank you። አመሰግናለሁ። እኔም እንዴት እንደሆነ አሰራሩን አላውቀውም። ዛሬ ገና ነው የመጣሁት እና
ችግር የለውም። You're good, you're good። ተባረኪ።
Alright, thank you፣ አመሰግናለሁኝ።
እሺ።